ክቡራን ካህናት አባቶቼ፣ የተከበራችሁ ደናግል፣ እህቶችና ወንድሞች፣ የእግዚአብሔር ቤተሰብ፣ ቅዱሳን ምዕመናን ሁላችሁ እንኳንም ለዛሬ ዕለት ቅዱስ ገብርኤልን የምናከብርበት ሰማይና ምድርን የፈጠረ አምላካችን እግዚአብሔርን የምናመልክበት የተለየ ቅዱስ ቀን፣ ቅዱስ ሰዓት፣ ቅዱስ ስፍራ ላይ ለማመስገን ለማምለክ ከብዙ ምክንያት በላይ ሆናችሁ እዚህ እንድትገኙ የረዳችሁ ሁላችሁ እንኳን ለዚህ ቀን አደረሳችሁ። ከብዙ ምክንያት በላይ ያደረገን እግዚአብሔር ነው። ላለማመስገን ላለመምጣት ብዙ ምክንያት ሊኖረን በቻለ ነበር። ነገር ግን ከሁሉ በላይ በፊቱ ባለምስጋናዎች እንድንሆን ሁኔታዎች እያሉ ያበረታንና ያቆመን አምላካችን እግዚአብሔር ነው። ለዘላለም ክብርና ምስጋና ለሱ ይሁን። ብቻውን በሰማይ በምድርም አምላክ ሆኖ የሚኖር እሳታውያን ሱራፌል ፊታቸውን እየሸፈኑ እግራቸውን እየሸፈኑ በፍርሃት የሚያመልኩት የሚያገለግሉት ቅዱስ እያሉ ብቻውን እንደሆነ የሚመሰክሩለት ዙፋኑ ከሰማይ እስከ ምድር የተዘረጋ ኃያል አምላካችን እግዚአብሔር አምልኮ፣ ውዳሴ፣ ምስጋና፣ ስግደት ለብቻው ይገባዋል። ክብር ለሱ ይሁን። ዛሬ የምናከብረው ሊቀ መላኩ ቅዱስ ገብርኤል ጥብቅናው ይህ ነው። ጥብቅናው እግዚአብሔር ብቻ እውነተኛ አምላክ በሰማይም በምድርም የእሱ ፍቃድ ብቻ በምድር ላይ ይከናወን ዘንድ ከእግዚአብሔር ጋር ከወገኑ ቅዱሳን መላእክት ጋር ሰልፍ ያደረገ የእግዚአብሔር ታላቅ መልእክተኛ ነውና እግዚአብሔርን መልአክ ቅዱስ ገብርኤልን የምትወዱ ክብርን ትሰጣላችኋል። አለኝ የምትሉትን ክብር ለቅዱስ ገብርኤል ይገባዋል ካላችሁ ክብርን አምጡለት። ቅዱስ አባታችን ዳዊት በመዝሙር 103 ላይ ቃሉን የምትፈጽሙ ይላል ብርቱዎችና ኃያላን የቃሉንም ድምፅ የምትሰሙ መላእክት ሁሉ እግዚአብሔርን አመስግኑ ይላል። ቃሉን የምትፈጽሙ ብርቱዎችና ኃያላን የእግዚአብሔር ቃል ይፈጸም ዘንድ ለቃሉ የበረቱ ኃያላን የሆኑ ይሄ የእግዚአብሔር ኃይል የታጠቁ ናቸው። የእግዚአብሔርን ቃል ድምፅ ሁልጊዜ የሚሰሙ ስለ ፈቃዱ የሚተጉ መላእክት ናቸው። መላእክት በቤተ ክርስቲያናችን ሥርዓተ አምልኮ አስተምሯ መሰረት በመልአክ ተብሎ የሚጠራው እንግዲህ ምግባራቸው ሲሆን የተግባራቸው መጠሪያ ነው። የባህሪ ስማቸው ግን መንፈስ እንደሆነ ይናገራል። ቅዱስ አጉስጢኖስም በዚህ የሚስማማና የሚያስተምረን ነው። እነዚህ መላእክት ዕውቀት ያላቸው ፈቃድም ያላቸው ናቸው።
እውቀት አላቸው። ፈቃድ ደግሞ ማድረግም አለማድረግም በፈቃዳቸው ላይ የተመሰረተ ነው። ከቅዱሳን የሰማይ ሰራዊት ጋራ በቤተ ክርስቲያን ያለን ትልቅ ሱታፌ፣ ይሄ በእምነት ሁላችንም በእግዚአብሔር ቃል በቤተ ክርስቲያን አስተምሯችን መሰረት ያለ እውነት ስለሆነ ተሳትፎ እንድናደርግ ቤተ ክርስቲያን ትጋብዘናለች፣ ታሳስበንማለች። ለምን? በተለይ በዚህ በቤተ ክርስቲያን ሲኖዶሳዊ ጉዞ ውስጥ አንዱ ነጥብ አብሮ መጓዝ። ቤተ ክርስቲያን ተጓዥ ናት። የምትጓዘው እግዚአብሔር በልጁ በጌታችን በኢየሱስ ክርስቶስ ባደረገልን በደሙ እጥበት ከሰማይ ካሉ ቅዱሳን ጋር መቀራረብ ዕብራውያን ምዕራፍ 12 ላይ እንደሚናገር እንደሆነልን ታላቁ መቀራረብ በእግዚአብሔር ልጅ በኢየሱስ ክርስቶስ እንደተደረገልን ከሰማይ ጉባኤ ጋር ሱታፌ በማድረግ ጉዟችንን እስከ ጽዮን ድረስ እንድናደርግ፣ ልክ እስራኤል ከባርነት ቤት ከግብፅ በወጣ ዘመን እግዚአብሔር እስከ ምድረ ከነዓን ድረስ እንዲመሯቸው፣ አብሯቸው እንዲሆኑ፣ እንዲዋጉላቸው መላእክቱን ከፊት እንዳስቀደመ እንደዛ በእኛም ዘመን ያለው እውነት ይህ ነው። የእግዚአብሔር ሰዎች፣ መላእክት ይጠብቁን ዘንድ ከእግዚአብሔር የተሰጡን ብርቱዎችና ኃያላን የእግዚአብሔርን ፈቃድ በምድር የሚያስጠብቁ፣ ሲያስፈልግ ጦርነት በሰማይ ብቻ ሳይሆን በምድርም ለእግዚአብሔር ክብር የሚዋጉ ናቸው። ክብር ለእግዚአብሔር ይሁን። ይህንን እውነት ካመንን ከነዚህ ቅዱሳን ጋር በፍጹም በመተባበር እስከ ጽዮን ጉዞ ልናደርግ ለእግዚአብሔር ልንቀና ፈቃዱን ልንፈጽም ከወደድን መላእክት ፍጹማን ናቸው፣ መንፈሳዊያን አካላት ናቸው፣ እውቀትና ፍቃድ ቢኖራቸው። ስለዚህ ከመላእክት ጋር የሚኖረን ኅብረት በእምነት አማካይነት በጸሎት መንፈስ ሆነን ኅብረት ሲኖረን ብቻ ነው። በጸሎት መንፈስ ኅብረት ስናደርግ ብቻ ነው ከቅዱሳን መላእክት ጋር ግንኙነት ሊኖረን የሚችለው። ስለዚህም ከዛሬ ንባባት በመነሳት ትንቢተ ዳንኤል ምዕራፍ 9 ላይ እንዲሁም ደግሞ በገላትያ መልእክቱ የሐዋርያ ቅዱስ ጳውሎስ መልእክት ምዕራፍ 3 ላይ፣ ቅዱሳን ሐዋርያት ሥራ ላይ ምዕራፍ 10 ላይ ከቁጥር 1 ጀምሮ እንዲሁም የሉቃስን ወንጌል ምዕራፍ 1 ላይ ስለ ሶስት ሰዎች እንመለከታለን። ስለ ሶስቱ ሰዎች ዳንኤል፣ ዘካርያስን እንዲሁም ደግሞ ቆርኔሌዎስ የሚባለውን እነዚህን ቅዱሳን መላእክት ስለ ጻፋቸው በእግዚአብሔር መዝገብ ላይ ዛሬም ሕያዋን ሆነው ከእኛ ጋራ በጸሎት ከሚተጉ ቅዱሳን ጋራ በመሆን እንዴት በእነዚህ እንደሰራ ካየን በእኛም ደግሞ እግዚአብሔር በመላእክቱ አማካይነት እንዴት ሊሰራ እንደሚችል እምነታችንን የሚያሳድግ ነገር መንፈስ ቅዱስ እንዲያስተምረን ይህንን ሐሳብ እግዚአብሔር ይናገረናል። ክብር ለእሱ ይሁን። ይሄ ቃል ለስብከት ግብአት ሳይሆን፣ ድምፁን ሰምታችሁም እንድትደነቁ ሳይሆን ሕይወት እንድታገኙበት እግዚአብሔር ይናገራል። ሕይወት እንድታገኙበት፣ አሁን ካላችሁበት ወደ ሌላ መንፈሳዊ ልዕልና እንድታድጉ ዘንድ እኔና እናንተን እግዚአብሔር ይህንን የቃል መልእክት ስለላከልን በእምነት እንድንቀበለው ሁላችሁንም እጋብዛለሁ። ዳንኤል ነቢዩ የእግዚአብሔር ቃል እንደሚናገረው ቁጥር 20 ጀምሮ እየጸለየና የራሱንና የሕዝቡን ኃጢአት እየተናዘዘ በጌታ ፊት ስለ ቅዱስ ተራራው ልመና ያቀርብ ነበር ይላል። በእግዚአብሔር ፊት ምን እያደረገ? እየጸለየ የራሱንና የሕዝቡን ኃጢአት እየተናዘዘ በጌታ ፊት ስለ ቅዱሱ ተራራ ስለ ጽዮን ልመና እጅግ ያቀርብ ነበር። ዳንኤል የጸሎት ኃይል በብዙ ለውጥ እንደሚያመጣ ጠላት ስለሚያውቅ ጸሎት እንዳይጸለይ አዋጅ በተነገረ ዘመን በእግዚአብሔር ፊት የተከለከለን የጸሎት ጉልበት ራሱን በመጠቀም እግዚአብሔር ክብሩን ይገልጥ ዘንድ በዛ እጅግ በጨለመ ተስፋ የሌለ በሚመስል ዘመን በእግዚአብሔር ፊት የተጋ ሰው ነው። ዛሬ እኔና እናንተም በዚህ ዘመን መጸለይ በጣም አስቸጋሪ፣ ሰው ፍላጎቱን እንጂ ፈቃደ እግዚአብሔርን መስማት በሚያስቸግረው በዚህ ዘመን የእግዚአብሔር ሰዎች ጸሎት እግዚአብሔር ያስተምረን። ደጅ ዘግተን አደባባይ ላይ አዋጅ እያስነገርን ሳይሆን በእግዚአብሔር እጅግ በመጠጋት በውስጥ በመሆን ደጃችንን በመዝጋት ትንቢተ ኢሳይያስ ላይ እግዚአብሔር እንደሚናገር ከእግዚአብሔር ጋር በስውር የመገናኘት ልምምድ ያለን ሰዎች ከሆነ በግልጽ የተዘጋብን ደጅ ይከፈታል። እግዚአብሔር ይህንን አይነት ልመና ሰምቶ እጅግ የሚፈጥን አምላክ ነው። ስለዚህ ወዳለሁበት አለ፣ ስሙ ይባረክ፣ ወዳለሁበት፣ ምክንያቱም እሱ ያለው በባዕድ ምድር ነው። በንጉሱ ገበታ ላይ መብላትም በንጉሱ ቤት ያለው ሹመትም በባዕድ ቤት ያለው ክብርም አልተመቸውምና ዳንኤል ስለ ሕዝቡ ይጸልያል፣ ስለ ጽዮን ተራራ ይጸልያል። ስለ ሕዝቡ ኃጢአት በእግዚአብሔር ፊት ንስሐ የሚገባ የራሱንም ኃጢአት በእግዚአብሔር ፊት የሚናዘዝ የእግዚአብሔር ሰው። ስለዚህም እግዚአብሔር በፍጥነት እየበረረ ይመጣ ዘንድ ቀድሞ ልምምድ ያለው የሚያውቀው የነበረ መልአክ መጣ ይላል። እግዚአብሔር ይፍጠንላችሁ፣ መልአኩን ያፍጥንላችሁ። ግራ በገባችሁ መልስ ባጣችሁ ነገራችሁ ላይ እግዚአብሔር ሊቀ መልአኩን ያፍጥንላችሁ። የምስራች የሚናገር፣ የምስራች በተጨነቁ ጊዜ የሚመጣ መልእክት ነው። ሰዎች መልስ ባጡ ግራ በገባቸው ዘመን የሚመጣ መልስ ነው። መጣው አለ። የመጣሁትም የጥበብና የመገለጥን መንፈስ እንድሰጥህ መጥቻለሁ አለ። እግዚአብሔር የጥበብና የመገለጥ መንፈስ ይስጠን። መጣው በዚህ ዘመን እግዚአብሔር ሊያደርግ ያለውን ነገር ሊያሳየው እንደሆነ ይሄ መገለጥ ይሄ ጥበብ በባርነት ቤት ጨለማ በሰፈነበት ግራ በሚጋቡበት በዛ ስፍራ ላይ እግዚአብሔር ገና ሊሆን ያለ መልካም ነገር ጨለማ ውስጥ ሆኖ ሊወጣ ያለ ፀሐይ ማየት፣ ተዘግቶ ሳለ ሊከፈት ያለውን በር ማየት፣ ተስፋ በተቆረጠ ጊዜ የሚለመልም ተስፋን ማየት እንዲችል እስከ መሲህ ድረስ ያለውን 70 ሱባኤ እንደሚጠብቀው ለዳንኤል ገልጦለታል። እግዚአብሔር እንዲህ አለው፣ ገና ገና ልመናህን የመጀመሪያ ቃል እግዚአብሔር ሰምቶ አወጣኝ ይላል። ምንድነው? በልመና መጀመሪያ ላይ ቃል ወጥቷል። እግዚአብሔር ይመስገን። በልመናችሁ ላይ የእግዚአብሔር ቃል ይውጣላችሁ። በልመናችሁ ላይ ቃሉን እግዚአብሔር ያውጣላችሁ። ምክንያቱም እናንተ ውስጣችሁ ያለ ስውር ሐሳብ የሚያውቅ እግዚአብሔር ነው። ባላችሁ ሸክም ላይ እግዚአብሔር መልካም ቃልን የሚያወጣ አምላክ ነው። ስለዚህ ወገኖቼ ገና ልመና ስትጀምር ይህ ሰው ሱባኤ ነው የጀመረው። ይህ ሰው ጾም ጸሎት ነው የጀመረው። አዋጅ በተነገረ ጊዜ በእግዚአብሔር ፊት ወደ ጽዮን ዓይኖቹን ያደረገ ሰው ነው። ብዙ ሰው ዛሬ ልመናው ለሥጋ ፈቃዱ ሆኖ ሳለ የሰማይን ነገር የሚናፍቅ ሰው ብዙ አይደለም። የእግዚአብሔር ሰዎች በዚህ ዘመን ዛሬም ለእኔም ለእናንተም እግዚአብሔር የጥበብና የማስተዋል መንፈስ እንዲሁ ደግሞ ሰማይ ተከፍቶ የሰማይን ክብር ማየት እግዚአብሔር በልጅ በጌታ በኢየሱስ ክርስቶስ ለእኛም ይስጠን። የእግዚአብሔር ሰዎች ሌላው የልመናው ጩኸት በዘመናት መካከል ያረጀ ቢመስለው እንኳን የጸሎቱን ሐሳብ ረስቶ እንኳን ቢሆን ዘካርያስ ያቀርብ የነበረውን ልመና እግዚአብሔር ሰምቶት መልአኩን ላከ። እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ አለ። እግዚአብሔር በቃሉ እንደተናገረ ስለ እናንተና ስለ እኔ በእግዚአብሔር ፊት የሚቆም መልአክ እግዚአብሔር ያቁምላችሁ። ጠበቃ የሚሆን እግዚአብሔር ያቁምላችሁ። ስለዚህም ነው እግዚአብሔር መልአኩን ላከ። መልአኩም አለው እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ፣ ይህንን መልእክት ወደ አንተ እንዳመጣ እግዚአብሔር ልኮኛል አለ። ለሚያምኑ ሰዎች የእግዚአብሔር ቃል ዛሬም እንደ ዘካርያስ አንዳንድ ሰዎች ጸሎት ረስታችኋል። ከዚህ በፊት ታቀርቡ የነበረው ጸሎት ሐሳባችሁን ቀይራችኋል። በሁኔታ ምክንያት በቃ አይሆንም ብላችሁ ጸሎት የተዋችሁ ወይም የጸሎታችሁን ርዕስ ቀይራችሁ ወደ ሌላ ነገር የለወጣችሁ ሰዎች ልትኖሩ ትችላላችሁ። ዘመን ቢቆጥርም እግዚአብሔር አይረሳም። ስሙ ይባረክ። እግዚአብሔር አይረሳም። ለአብርሃም የማለውን መሐላ እግዚአብሔር ከብዙ ዘመን በኋላ 430 ዓመት በኋላ በግብፅ የተጣለውን የያዕቆብን ልጆች ሁሉ ጩኸት እግዚአብሔር ሰማው ይላል። እመቤታችን ቅድስት ድንግል ማርያም መልአኩ ወደ እሷ በመጣ ጊዜ የተናገራት ነገር ለአብርሃም የተገባለት ኪዳን በእሷ ሊፈጸም እንዳለ መልአኩ በነገራት ጊዜ አመነች። ዘመን ያስቆጠረ ነገራችሁ ቢኖር እንኳን እግዚአብሔር ከቆይታ የተነሳ እናንተም ተስፋ የቆረጣችሁበት ነገር ቢኖር እግዚአብሔር አይረሳም። ስሙ ይባረክ። ስለዚህ እግዚአብሔር መልስ አለ። እንዲህ ነው ያለው እግዚአብሔር፣ ጸሎትህ ተሰምቶልሃል፣ ጸሎትህ ተሰምቶልሃል አለው ሊቀ መላእክት። ጸሎትህ ተሰምቶልሃልና መካን የሆነች ሚስትህ ልጅ ትወልዳለች። ጸሎታችሁ አይቁም፣ ጸሎታችሁ አይቋረጥ። እግዚአብሔር መልአኩን ይልክላችኋል። መካን ነው ያላችሁት ሕይወት አያበቅልም ያላችሁ ነገር አሁን ማብቀል የሚጀምርበት ዘመን እናንተ መጸለይ የጀመራችሁ ጊዜ ነው። እሱ እግዚአብሔር ልመናውን እንዲያፈጥን ያደርገዋል። የእግዚአብሔር ሰዎች እግዚአብሔር በመልአኩ አማካይነት በቤትህ ዮሐንስ ይወለዳል አለው። ዮሐንስ መወለድ ላንተ ደስታና ፍስሐ ነው፣ ነገር ግን ለብዙዎች ደግሞ ተድላና ደስታ ይሆናል ይላል። ከእናንተ የሚወጣ ለብዙዎች ተድላና ደስታ የሚሆን ነገር እናንተ ደግሞ በሕይወታችሁ ተስፋ የቆረጣችሁበት ነገር ቢኖር እንኳን እግዚአብሔር ያለው ፍቃድ ስለማይቀር ዘመን ጠብቆ እግዚአብሔር በሕይወታችሁ ሊያከናውነው ያለ ሐሳብ ይከናወናል። ስሙ ይባረክ። ስለዚህም ነው ጸሎታችሁ አይቋረጥ። መካንነት የሚያበቃበት፣ ለቅሶ የሚያበቃበት፣ ተስፋ መቁረጥ የሚያበቃበት ዘመን ይመጣል። እግዚአብሔር መልአኩን ልኮ ዘካርያስን በነገረው ጊዜ ዘካርያስ የነገረው ሰዋዊ ድክመት ነው። እኔ አርጅቻለሁ፣ ባለቤቴም አርጅታለች፣ ይህ ነገር እንዴት ሊሆን ይችላል? የዓለምን ነገር እንዳይሰማና እንዳይናገር ዲዳ ሆነ። እግዚአብሔር ዘመን ሲመጣ አሁን የነገርኩ እስኪፈጸም ድረስ ከዓለም አትሰማም፣ ከዓለም አትናገርም አለ።
የዓለም ነገር የእግዚአብሔርን ነገር እንዳንሰማ ስለሚያደርገን መጠበቅ አንችልም። የእግዚአብሔር ሰዎች፣ ይህ ዘካርያስ ከዛ ከቤተ መቅደስ ሲወጣ ሁኔታው ልዩነት እንዳለው ያሰቡ ሰዎች ሰዓቱ ተቀይሯል። የቆየው ሰዓት በፊት ከተለመደው ልዩነት ያለው ጊዜ ነው። እግዚአብሔር ሲገባችሁ እኮ ነው አብራችሁ መቆየት የሚያምራችሁ። የእግዚአብሔር ነገር ልባችሁ ሲደርስ ስትገናኙት ነው በእግዚአብሔር ቤት መቆየት ከሌላ ስፍራ ይልቅ የሚሻል እንደሆነ የሚገባችሁ። በጸሎት ስትቆዩ ነው መልአክ አብሯችሁ እንዳለ ማየት የምትችሉት። ካልሆነ በስተቀር እንደ በለዓም ያለ መልአክ እያለ ከፊትህ አህያ እያለ እያየ ማታይ ትሆናል። በለዓም ከፊቷ አህያዋ መልአክ ሰይፍ ይዞ እንደቆመ በለዓም አላየም። ባለ ራእይ ነው። ግን የእግዚአብሔር ሰዎች ካልጸለያችሁ፣ የእግዚአብሔር ፍቃድ በልባችሁ ካልተገለጠ በስተቀር ስለ መልአክ ትከራከራለህ። ስለ ቅዱሳን ስትከራከር አይሃለሁ። ስለ ሰማይ ስትከራከር አያለሁ። ካልጸለይክ የሰማይ ነገር አይገባም። የሰማይ ምስጢር የምንረዳው፣ አሰራሩን የሚገባን እንደ እግዚአብሔር ፍቃድ በእግዚአብሔር ፊት ስንቆይ ብቻ ነው። አይገባን። እሱ እንደ ከዚህ በፊት ልማድ ዕጣን ማጠን ነበር መቅደስ ውስጥ ሲገባ ያደረገው። አሁን ግን ዕጣን አጥኖ መቅደሱን አጥኖ መውጣት አይደለም፣ እንዳይወጣ አንድ ነገር መገናኘት እንዲሆነው እግዚአብሔር ፍቃድ ሆኗል። ዘመን ሲመጣ ለዘመናት የጸለያችሁት ጸሎት መልስ ሲያገኝ ቆይታችሁ እንደ እግዚአብሔር ፍቃድ ይሆናል። ስሙ ይባረክ። ትርጉም ያለው መቆየት ትቆያላችሁ። እዛ መሆን እጅግ መልካም እንደሆነ እንደ ዳዊት ይገባችኋል። ከሌላ ስፍራ ካለ ክብር ይልቅ እዛ ያለው መጣል እንደሚሻል ይገባችኋል። በሌላ ነገር ከመታወቅ ይልቅ በእግዚአብሔር መታወቅ እንዴት መልካም እንደሆነ ይገባችኋል። ከሌላ ስፍራ ከመሸለም ይልቅ በእግዚአብሔር ቤት ያለው መዋረድ እንዴት እንደሚበልጥ የዛን ቀን ይገባችኋል። የእግዚአብሔር ሰዎች፣ ክብር ለእግዚአብሔር ይሁን። እንዴት ያለ ሰላምታ ነው! ዛሬ በላቲኑ ስርዓት የቅዱሳን ሐናና ኢያቄም በዓል፣ ቅዱሳን ሐናና ኢያቄም ቤት ሊቀ መላእክት ቅዱስ ገብርኤል ዘው ብሎ እንደገባ ታውቃላችሁ። ዘልቆ ሲገባ መካኒቱ አሁንም ድንግል ወለደች። ድንግሊቱ አሁንም ለእግዚአብሔር መሲህ ልጅ ለምድር መድኃኒት የሚሆን እንደምትወልድ መልአኩ ተናገረ። ይሄ አዋጅ ዛሬ ወደ እናንተ ቤት ወዳላችሁበት ወደ ነበራችሁት ሁኔታ እግዚአብሔር መልአኩን ይላክላችሁ። ልክ እኔ ወደ ነበርኩበት በሮ መጣ እንዳለ፣ ለጽዮን መልስ እንዳመጣ፣ ለኢየሩሳሌም ለቅሶ መልስ እንዳመጣ፣ ለሕዝቡ ኃጢአት ስርየት የሚያመጣ መሲህ እንደሚወለድ ይሄ ዳንኤል ቀድሞ ከዘመናት በፊት እግዚአብሔር መገለጥ ሲሰጠው ያየ ሰው ነው። የጸሎት ሰው የእግዚአብሔርን ነገር ቀድሞ ያያል። የእግዚአብሔር ፍቃድ ሲመጣ እንደ ማርያም ልዩነት ያለው እንደሆነ በማመን እንድትቀበሉ እግዚአብሔር የእምነት ጸጋን ይጨምርላችሁ። ዘካርያስ ይህንን አዋጅ የሚያመጣ ልጅ እንደወለደና በክርስቶስ እግዚአብሔር ያደረገው ታላቅ ነገር ትልቁ ትልቁ ለዓለም የምስራች ተብሎ የተነገረው በቅዱስ ገብርኤል ነው። ይሄ የምስራች ነጋሪ መልአክ ነው። የምስራች ነጋሪ መልአክ። እድለኞች ናችሁ። እዚህ ያላችሁ ሰዎች እድለኞች ናችሁ። ዛሬ ከእናንተ ጋራ ከእኔም ጋራ የምስራች ነጋሪ መልአክ አለ። አሜን በሉ እስቲ። አሜን በሉ። የምስራች ነጋሪ መልአክ። እንዴት ያለ ሰላምታ ነው! እንዴት ያለ ሰላም ነው! ውስጣችሁ የሚሞላው የእግዚአብሔር ደስ ይላል ልትሉ ሳይሆን እንደ ማርያም የተሰማ እናንተን ሲሰማችሁ እናንተ ደግሞ ይሄን ሰላም ይዛችሁ እንደ ኤልሳቤጥ ወደ ተጨነቁት ትወጣላችሁ። ለምድር የሰላም ምክንያት ትሆናላችሁ። ጸሎቱ ብቻ ሳይሆን እናንተም ሰላም ትሆናላችሁ። ስሙ ይባረክ። እንዲህ ያለ እንደ ቅዱስ ፍራንቸስኮስ የቅዱስ ፍራንቸስኮስ ጸሎት ስታደርጉ ቅዱስ ፍራንቸስኮስ ጸሎቱ ብቻ ሳይሆን ሕይወቱ ነው ጸሎት የእግዚአብሔር ሐሳብ የተወለደበት ሰው ነው። የእግዚአብሔር ሐሳብ በውስጡ ተጸንሶ ለምድሪቱ፣ ለቤተ ክርስቲያን፣ ለፖለቲካው ዓለምን የሚቀይር ሐሳብ በውስጡ እግዚአብሔር ያመጣ ድንቅ ሰው። ከመላእክት ጋር ያለው ፍቅር ይለያል። አይደለም ከመላእክት ከሞት ጋር ያለው ፍቅር ይለያል። የእግዚአብሔር ሰው ስትሆን የእግዚአብሔር ሰላም በልባችሁ በሚሞላበት ጊዜ ሰዎች አንድ ነገር ነው የሚሆነው። እሱም ያልተለማመዳችሁት አይነት ሰላምታ ይመጣል። አንድ ነገር እነግራችኋለሁ። ቆርኔሌዎስ የሚባል ሰው በሐዋርያት ሥራ ምዕራፍ 10 ላይ እንዲህ የሚል ቃል፣ ይሄ መቶ አለቃ ነው። መቶ አለቃነቱ ከሮማውያን ከቄሳር የተሰጠው የውትድርና ስልጣን ነው፣ ማዕረግ ነው። አረማዊ ሰው ለሚያገለግለው መንግስት መገዛት ያለበት፣ ለሚያገለግለው መንግስት መስገድ ያለበት፣ እንደ ጣዖት ቄሳር የሚመለክበት ዘመን ላይ ይሄ ሰው እግዚአብሔር መገለጥ ሰጥቶታልና ይጸልያል ይላል። ይገርመኛል። ይሄ ሰው ይጸልያል ይላል። ጣዖት በሚያመልክ ወገኖቹ መካከል ጣዖት ሳይሆን እግዚአብሔርን የሚያመልክ የጸሎት ሰው ነው። እየጸለየ እያለ በ9 ሰዓት ሰዓቱ ሁሉ ተነግሮ ስለሱ ሲነገር እግዚአብሔርን የሚያመልክ የሚመጸውት ሰው፣ ወደ እግዚአብሔርም ሁል ጊዜ የሚጸልይ የእንደዚህ አይነት ሰው የእግዚአብሔር መልአክ ወደ እሱ ሲገባ አየ ይላል። የእግዚአብሔር መልአክ ወደ እሱ ሲመጣ የመዳን የምስራች ነው የነገረው። የመዳን የምስራች መንገዱን ነገረው። በ9 ሰዓት መልአኩ መጥቶ ሲገለጥለት አይቶ የማያውቀው ልምምድ ሆነ። ተመሳሳይ ሰዓት ላይ ጴጥሮስም ስለ ቆርኔሌዎስ፣ ቆርኔሌዎስም ስለ ጴጥሮስ በመልአኩ ተነግሮታል። ስለዚህም ቆርኔሌዎስ በእምነት የወጣ ሰው፣ በእምነት ወታደሮቹን ጠርቶ ወደ ጴጥሮስ የላከ ሰው። ስለዚህም ነው እግዚአብሔር እንዲህ አለኛል፣ እግዚአብሔር በፊትህ ጸሎትህ ተሰምቷል አለኝ። በፊትህ ጸሎትህ ተሰምቷል አለኝ። ይሄ መዳን በተነገረው ጊዜ ጴጥሮስ እግዚአብሔር መልአክ መጥቶ ምንም አታወላውል፣ ቆርኔሌዎስ አንድ መልእክት ልኳል፣ ተሻገርና እርዳን የሚል ድምፅ መጥቷል ከቆርኔሌዎስ። አትፍራው፣ እሱ የሮማውያን ጀነራል ነው፣ አሁን ግን የኔ ጀነራል ይሆናል ብሏል እግዚአብሔር። መዳን በዛ ቤት ሊገባ እሱና ቤቱ እግዚአብሔርን የሚያመልኩ ሰዎች በእውነት የታወጀው በቅዱስ ዮሐንስ የተነገረው ዓለም ሁሉ ይድንበት ዘንድ እግዚአብሔር አብ የሰጠው ልጁን መድኃኒታችን ኢየሱስ ክርስቶስን በማወቅ ያለውን ማዳን እንዲያገኝ እግዚአብሔር መልአኩን ልኮ ለቆርኔሌዎስ ይህንን የምስራች ነገረው። ዛሬም የእግዚአብሔር ልጆች ጸልዩ፣ ጸልዩ። መጸለይ ያቆማችሁ ጸልዩ። ስትጸልዩ ብቻ ነው መልአክ የሚመጣው። ለሚያምን ሰው ብቻ ነው የእግዚአብሔር ድምፅና ፈቃድ የሚገለጠው። ስለዚህ ዛሬ እኔና እናንተ ምጣለን የሚያስጨንቅ ያው ምጥ ያለን ሰዎች ነን። በእግዚአብሔር ፊት ንስሐ መግባት ያለብን ነገር ብዙ አለ። ዙሪያችን የሚነድ እሳት አለ። የሚታረዱ ነፍሳት አሉ። ሕፃናትና ነፍሰ ጡር ሳይቀሩ እየታረዱ ያለንበት ምድር ላይ ነው ያለነው። እየነገርን መቆም ይብቃል።
ዛሬ እግዚአብሔር እውነት እንጂ ታሪክ ነጋሪ አድርጎ እዚህ አላቆመኝም። እውነት ነው የምናገረው። በዚህ ዘመን እግዚአብሔር መልአኩን ይልካል ለኢትዮጵያ። አሜን በሉ እስቲ። እግዚአብሔር መልአኩን ይላክል። እሳት ነዷል። ማምለክ አልቻሉም ሰዎች። ፍቅር ቡና መጠጣት አልቻሉም ሰዎች። ቆዳ ነው ምንቆጥረው፣ ስጋ ነው ምንቆጥረው። በእግዚአብሔር ፊት የምናወራው ምንም በማያውቁ ሕፃናት ፊት የምናወርሰው መርገም ያሳዝነኛል። Share የምናደርገው ሞት እጅግ እየበዛ ነው ያለ። ሰው ሲሞት ስንት እንደሞተ ምንጠይቅ ሰዎች ሆነናል። ነውራችን እንደ ክብር ተቆጥሯል። መግደል እንደ ጀግንነት እየተነገረ፣ መግደል ነፃ ማውጣት በሚሆንበት በዚህ ምድር ላይ እኔና እናንተ ልናፍር የሚገባ እጅግ ብዙ ዕዳ ያለን ሰዎች ነን። ያስለቅሳል፣ ያሳዝናል። ዛሬ ሲድራቅ፣ ሚሳቅ፣ አብድናጎ እሳት ውስጥ ናቸው። እኔና እናንተ ነን እሳት ውስጥ ያለን። የሚጸልይ ሰው ከእሳት ይድናል። የሚጸልይ ሰው አገሩን ከእሳት ያድናል። እንደ ዳንኤል በእግዚአብሔር ፊት የሚንበረከክ፣ ስለ ሀገሩ የሚንበረከክ ሰው ሀገሩን ከጥፋት ማዳን የሚችል ሰው ነው። እግዚአብሔር መልአኩን እንዲልክ እኔና እናንተ መንበርከክ አደራ አለን። ሸክም አለ። በእግዚአብሔር ፊት ይዘን የምንመጣው ሸክም አለን። አያስተኛም፣ እንቅልፍ አያሰጥም። ስለ ሀገሩ የሚማልድ ክርስቲያን ይፈልጋል። ቤተ ክርስቲያን ሲቃጠል ማይሰማ፣ ማኅፀን በሰይፍ ሲቀደድ ማይሰማ ከሆነ ደንዝዘናል ማለት ነው። ሙተናል ማለት ነው። ቆመን እንሄዳለን እንጂ ሕያዋን አይደለንም ማለት ነው። ቤት ሲፈርስ የማይሰማ፣ ፍቅር በቤት ሲጠፋ፣ አባት ከልጅ ሲለይ፣ እናት ልጇን ከአባት ልትለይ፣ አባት ልጁን ከእናት ሊለይ በሚተጋበት በዚህ ዘመን ባል ሌላ ዘር ነሽ ብሎ ልጁ ሚስቱን ከቤቱ ሲያስወጣ እኔና እናንተ የማይሰማን ከሆነ ከሞተ በፍጹም አንለይም። በእግዚአብሔር ፊት ሸክም አለ። እንዴት ምን በላው ይስማማናል? ዳንኤል የሚበላው አይስማማው። ስለ ሕዝቤ ኃጢአት፣ ስለ ራሴም ኃጢአት በእግዚአብሔር ፊት ስናዘዝ እግዚአብሔር ላከ ይላል። እግዚአብሔር ይላክልን። ለእግዚአብሔር የሚሳነው ነገር ምንም የለም። እግዚአብሔር ሁሉን ቻይ ነው። እግዚአብሔር አዋቂ ነው። የሚፈልገው እኔና እናንተ በፊቱ ስለዚህ ጉዳይ እንድንጸልይ ነው። ስለዚህ እግዚአብሔር ሰዎች በእግዚአብሔር ፊት እኔና እናንተ እስቲ በጸሎት እንትጋ። እግዚአብሔር መልአኩን ይልካል። እነዛን ከእሳት ያወጣ እኔና እናንተን አገራችንን ከእሳት ውስጥ ሊያድን እግዚአብሔር በእርግጥ ይችላል። በእርግጥ እግዚአብሔር ይችላል። ተግተን እንጸልይ። እግዚአብሔር የሚመጣው በጸለዩ ሰዎች ፊት ነው። እግዚአብሔር መልአኩን የሚልከው ወደሚጸልዩት ሰዎች ነው። እማትጸልይ ከሆነ እግዚአብሔር እየተናገረ አታውቀውም። መንፈስ ስለሆነ በመንፈስ ከሚሆኑ ጋር ብቻ ነው የሚገናኝ እግዚአብሔር። እመቤታችን ቅድስት ድንግል ማርያም ቤት ተኝታ አይደለም፣ በቤተ መቅደስ ስትተጋ ነው መልአኩ ሲመጣ በፊቷ የምስራች፣ ለእሷ ብቻ ሳይሆን ለምድር የሚሆን የምስራች የነገራት። የእምነት ሰው ካልሆንክ የጸሎት ሰው መሆን አትችልም። የጸሎት ሰው ካልሆንክ የእግዚአብሔርን ነገር መስማት አይቻልም። በእምነት የሚቀበሉ የማይሆነውን በእግዚአብሔር ፊት እንደሚሆን ያመኑ ሰዎች ብቻ ናቸው። እነሱ በጸሎት ይተጋል። ሸክም አለን ሁላችንም። እንዴት ዝም እንላለን? አንድ ጊዜ ነህምያ በእግዚአብሔር ገበታ ላይ የሚበላ ሁሉ የተመቸው ሁሉ የተስተካከለለት ሰው ነው። ንጉሡ ፊት መጣና አንድ ከኢየሩሳሌም የመጡ ሰዎች የነገሩት ወሬ አለ። የሚነግሩት ነገር በሀገሩ የተራቡ ሰዎች፣ ድሆች በጣም ተጨንቀው እየተገደሉም ክብራቸውን አጥተው የእግዚአብሔር ቅዱሳን ቤት ቤተ መቅደስ ቅጥሩም ጭምር አባቶቹ የተቀበሩበት መካን ፈርሶ ሲሰማ እሱ ልቡ በሐዘን ደማ። ስለዚህ ንጉሡ አየውና ምን ሆነሃል አለው። ይሄ የህመም ስሜት አይደለም። ይሄ ደግሞ የራበው ሰውም አይነት ችግር አይደለም። ይሄ ደግሞ የልብ ህመም ነው አለ። እንዴት ደስ ይበለኝ የአባቴ ቤት ፈርሰዋል። እንዴት ደስ ይበለኝ የአባቶቼ ቅጥር ፈርሶ እንዴት ደስ ይለኛል፣ እንዴት መጠጣትና መጨፈር ይመቸኛል አለ። የእግዚአብሔር ሰዎች ዛሬ እኔና እናንተ በእግዚአብሔር ፊት የመሆን እንደ ዳንኤል በእግዚአብሔር ፊት የመማለድ በእግዚአብሔር ፊት ልንማልድ፣ ልንጮህ፣ ልንጸልይ አደራ አለን፣ ሸክም አለን። ኃጢአት ተሸክመን በእግዚአብሔር ፊት ልንገባ የኢትዮጵያን ኃጢአት ሊሸከም እዚህ ያለ ሊንበረከክ ያለ ነፍስ በሙሉ በእግዚአብሔር ፊት ምሕረት ማምጣት ይችላል። እግዚአብሔር ይችላል። እግዚአብሔር እኛንም ያድነናል። እግዚአብሔር ኢትዮጵያን ይታደጋል። ለእኛም ቤታችንን እግዚአብሔር ይሰራል። ለቅሶ ከምንሰማበት፣ ሐዘን ከምንሰማበት፣ ሁል ጊዜ መርዶ ከሚታወጅባት ከምድራችን የእግዚአብሔር ሰላም ለምድር ሁሉ የሚሆን አዋጅ የሚነገርባት አገር እንድትሆን እግዚአብሔር እኔና እናንተን በዚህ ሰዓት ያስነሳል። ጸልዩ። እግዚአብሔር መልአኩን ይልካል። እግዚአብሔር ይፈጥናል፣ አይዘገይም። እግዚአብሔር ቀናል ነው። ስለዚህ በተለይ ደግሞ እጅግ ተጨንቆ ወዳሉት እግዚአብሔር እንዲፈጥንልን እኔና እናንተ ነን ሰማይ የሚከፍት ጸሎት መጸለይ ያለብን። ሰማይ የሚከፍት ከእግዚአብሔር ጋር መገናኘት ያለው ጸሎት። ስለዚህ የእግዚአብሔር ሰዎች ከዚህ ጸሎት ደግሞ ስትጀምሩ ንስሐ በመግባት እግዚአብሔርን በመታረቅ ጀምሩ። የሚቆርብ እንጂ ንስሐ የሚገባ ሰልፍ ብዙ አላይም በዚህ ዘመን። የልጅህ ኃጢአት አለ፣ የባለቤት ኃጢአት አለ፣ የባለቤት የልጆችሽ ኃጢአት አለ፣ የጎረቤት የከተማ ነውር አለ። በእግዚአብሔር ፊት የምናቀርበው ንስሐ አለን። የሀገራችን ሸክም አለብን። በዚህ ዘመን ከሶዶምና ከጎሞራ በላይ እሳት ሊነድበት የሚገባ ኃጢአት ያለብን የእግዚአብሔር ምሕረት የተሸከመን ሰዎች ነን። ስለዚህ በእግዚአብሔር ፊት ንስሐ መግባት አደራለን። እንድንጸልይ ጋብዛችኋል። እግዚአብሔር እንደ ዳንኤል ፈጥኖ ይምጣላችሁ። እንደ ዘካርያስ ጸሎታችሁን ይስማችሁ። እንደ ቆርኔሌዎስ እግዚአብሔር ይጎብኛችሁ። እንደ ማርያም ተሰምቷችሁ የማያውቅ እግዚአብሔር ሰላም ይጎብኛችሁ። ከእናንተ ለምድር የሚበቃ ነገር እግዚአብሔር ያፍለቅላችሁ። የተባረከ በዓል እግዚአብሔር ያድርግ።